በጨካኝ ዘረኝነት ሕይወቷን ያጣችው ኢትዮጵያዊትና የአውሮፓዊው ገዳይ ሚስጥሮች። በኖርዌይ እጅግ በአስከፊ ሁኔታ የተገደለች ተሚማ ጆሃር የተባለች ኢትዮጵያዊት ግድያ የብዙዎች መነጋገሪያ ነበር። ወጣቷ ተሚማ በኖርዌይ ኦስሎ ውስጥ በምትሰራበት ቦታ ላይ እንዳለች በ18 ዓመት ወጣት የኖርዌይ ነዋሪ በስለት ብዙ የሰውነት ክፍሎቿ ላይ ተወግታ ነበር የተገደለችው። ከዚህ ሰቅጣጭ ወንጀል ጀርባ በርካታ አወዛጋቢ ፖለቲካዊ ይዘት ያላቸው ጉዳዮች አብረው ተነስተዋል። የልጃችን ወንጀል ይጣራ በማለት ሲጠይቁ ለነበሩ የተሚማ ወላጆች የነጩ አውሮፓዊ ገዳይ በአሸባሪነት መወንጀል ነገሩን እጅግ ያወሳሰበ ሆኖባቸዋል። ቀኝ ጽንፈኛ ዘረኝነትና ከፍተኛ የስደተኞች ጠል አስተሳሰብ ኖርዌይንና አውሮፓን በጠቅላላው እያጥለቀለቀ ያለ ጉዳይ ሆኗል። የዛሬዋን የተሚማ ገዳይም በሃይማኖት ጥላቻ ምክንያት ወንጀሉን እንደፈጸመው ለፖሊስ በሰጠው ቃል አረጋግጧል። ጉዳዩን በዝርዝር እንመለከተዋለን። አብራችሁን ቆዩ። ተሚማ ኒብራስ ጆሃር ኢትዮጵያዊት የተገደለችው ኖርዌይ ኦስሎ ውስጥ በምትሰራበት ተቋም ውስጥ ሳለች ነበር። የ34 ዓመቷ ወጣት ተሚማ ከቤተሰቦቻቸው ጋር መኖር ያልቻሉ አመፀኛ ልጆችን ስነ ምግባር ማነጽና ወደ ማህበረሰቡ መቀላቀል ስራ ላይ ያተኮረ የኖርዌይ የ welfare ተቋም ውስጥ ሰራተኛ ነበረች። ተሚማ በዚህ የስራ ቦታዋ ላይ የምሽት ፈረቃዋ ላይ ነበር ይህ ግድያ የተፈጸመባት። ገዳዩ በተደጋጋሚ በያዘው ስለት በርካታ አካል ክፍሎች ላይ ወግቷት ነበር ተብሏል። ፖሊሶች በቦታው ላይ ሲደርሱ ተሚማ እያጣጣረች የነበረች ሲሆን ነፍሷ ያለፈችው ወደ ሆስፒታል በሚያጓጉዟት ሰዓት ላይ ነበር። ገዳዩ ተሚማ በምትሰራበት ተቋም ውስጥ በተረጅነት dormitory ውስጥ ይኖር የነበረ ሲሆን ተሚማ ስራዋ እሱን መሰል ታዳጊዎች ማገልገል እንደነበር ተገልጿል። በ1983 ዓ.ም ተወልዳ ኢትዮጵያ ውስጥ ያደገች ሲሆን በሚሊኒየሙ 2000 ላይ ወደ ኖርዌይ ተጉዛለች። የተሚማን ሞት ተከትሎ የወጣ አንድ የኖርዌይ መረጃ ምንጭ ተሚማ ዛሬ ላይ የተሰማራችበት የህይወትና የሥራ መስመር የመረጠችው ኖርዌይስ መኖር ከጀመረችበት የልጅነት ዕድሜዋ ጀምሮ የተመለከተችውና ያለፈችው ህይወቷ ባሳደረባት መነሳሳት ሲሆን በማህበረሰብ ውስጥ ድጋፍ የሚያስፈልጋቸው ህጻናትና ታዳጊ ልጆችን መንከባከብ የህይወት መክሊቷ አድርጋ ስትንቀሳቀስ የነበረች ወጣት ነበረች ሲል ገልጿል። ተሚማ የፍትህ፣ ዘረኝነትና ዓለም አቀፍ ግጭቶችን የተመለከቱ ጉዳዮች ላይ ትኩረት ያደረገ የሥራ መስመር ውስጥ ነበረች። ሟች ስራዋ ተጋላጭ የሆኑ ታዳጊ ልጆች ወደ ማህበረሰቡ ተመልሰው እንዲቀላቀሉ ማገዝ ነበር። የ18 ዓመቱ ገዳይ ጆርጅ ዊልምስ በትውልድና ዜግነቱ ጀርመናዊ ነበር። የዜና ምንጮች እንደሚሉት ልጁ በአባት ጀርመናዊና በእናት ሰርቢያዊ ነበር። እድገቱም በሰርቢያ ሲሆን ወደ ኖርዌይ የተጓዘው በቅርብ ጊዜ እንደነበር ይገለጻል። ኖርዌይ ኦስሎ ውስጥ የፎስተር ወላጆቹ ወይም የማደጎ አሳዳጊዎቹ ጋር ይኖር ነበር። ወጣቱ የኖርዌይ የአደንና የአሳ ማስገር ማህበረሰብ ውስጥ አባል የነበረና በዚህ እንቅስቃሴው ሽልማትን ያገኘ እንደነበር የግል ህይወቱን የተረኩ ምንጮች ይገልጻሉ። ከዚህ በተጨማሪ ስለ ወጣቱ እየተናገሩ የሚገኙ አካላት በማህበራዊ ሚዲያዎች ላይ አሊያንስ የተባለ የኖርዌይ ጽንፈኛ የቀኝ የፖለቲካ ፓርቲን የሚከተልና ጠንካራ ዘረኛና የእስልምናና ስደተኞች ጠል ሀሳቦችን ያንጸባርቅ እንደነበር ገልጸዋል። ወጣቱ ተሚማን የገደለበት ተቋም ውስጥ ድጋፍ እየተደረገለት ይኖር የነበረ ሲሆን ግድያውን በፈጸመበት ምሽት ላይም ከድርጊቱ በኋላ ለማምለጥም ሆነ ወንጀሉን ለመደበቅ ምንም አይነት ሙከራ ሳያደርግ በዛው በተቋሙ ቅጥር ውስጥ ነበር የተያዘው። ወዲያውኑም ወንጀሉን እንደፈጸመ አምኖ ቃሉን ለፖሊስ ሰጥቷል። ወንጀለኛው በሰጠው ቃል ሌሎች ሰዎችንም ለመግደል እቅድ እንደነበረው መናገሩን ፖሊስ ገልጿል። ወንጀለኛው ጥላቻና ፍራቻን በማህበረሰቡ ውስጥ ለመንዛት አቅዶ እየተንቀሳቀሰ ስለነበር በሚል ከግድያ ወንጀሉ በተጨማሪ በአሸባሪነት ተወንጅሏል። ገዳይ ወንጀሉን የፈጸመው ተሚማ የእስልምና ተከታይ መሆኗን በማወቁና በሃይማኖታዊ ጥላቻ ተገፋፍቶ እንደነበር ተደርሶበታል። ወንጀለኛው በግልጽ ለሙስሊሞች ከፍተኛ ጥላቻ አለኝ ሲል የገለጸ ሲሆን በተከታይ አንድ መስጊድ ላይ ጥቃት ለመፈጸም አቅዶ የነበረ መሆኑንም መናገሩን የኖርዌይ መረጃ ምንጮች ጽፈዋል። ይህ ወንጀል በቅርብ ዓመታት በርካታ በኖርዌይ በተደጋጋሚ የተፈጸሙ ጽንፈኛ ቀኝ ፖለቲካዊ መንስኤ የነበራቸው ግድያዎች ጋር ተመሳሳይነት አለው። ከእነዚህ ወንጀሎች መሃል የቀኝ ዘመም አክራሪ የነበረው አንደርስ ቤሪንግ ብሬቪክ የተባለ አንድ ግለሰብ በ2003 ዓ.ም በተደራጀ ሁኔታ ቦምቦችና ሽጉጦችን ተጠቅሞ የመንግስት መስሪያ ቤትና የታዳጊዎች ካምፕ ቦታ ላይ በከፈተው ጥቃት 77 ሰዎችን የገደለበት አጋጣሚ የዛሬ ወንጀል መነሻ ነጥብን የሚያመላክት ሆኖ እናገኘዋለን። እንዲሁም በ2011 ዓ.ም ፊሊፕ ማንሻውስ የተባለ ኖርዌያዊ ወላጆቹ በጉዲፈቻ የሚያሳድጓት የነበረች እስያዊ የዘር ማንነት የነበራት ግማሽ እህቱን ከገደላት በኋላ ኦስሎ ውስጥ የሚገኝ መስጊድ ላይ ተኩስ ከፍቶ ነበር። እነዚህ ሁለት ጥቃት ፈጻሚዎች የ21 ዓመት እስር ፍርድ ብቻ የተላለፈባቸው ሲሆን ለማህበረሰቡ ቋሚ ስጋት ይሆናሉ ተብሎ ከታሰበ ብቻ የእስር ዘመናቸው ሊራዘም ይችላል በሚል በወቅቱ መግለጫ ተሰጥቶበት ነበር። እነዚህ ከኖርዌይ አልፎ በተመሳሳይ በአውሮፓ በርካታ ሀገራት ውስጥ እየተንሰራፉ የሚገኙ ወንጀሎች መሰረታቸው ሃይማኖታዊ፣ የዘር እና ርዕዮተ ዓለማዊ ሲሆኑ በአውሮፓ ውስጥ በተደጋጋሚ የሚያቆጠቁጡ ስደተኞችን በተመለከተ ስጋት የሚነዙ በተለምዶ የቀኝ ጽንፈኛና ኒዮናዚ በመባል የሚታወቁ እንቅስቃሴዎች ናቸው። ከፍ ሲልም ይህ አይነት ጽንፈኛ አስተሳሰብ የነጭ ዘር የበላይነትን ባነገቡ ሰዎች የሚራገብ እንደሆነ ይገለጻል። ኖርዌይ በግንቦትና ሰኔ ወር ላይ ከአውሮፓ ለዩክሬን ባደረገችው የጦር ድጋፍ ከአውሮፓ ሀገራት ሁለተኛ ደረጃ ላይ ነበረች። አገሪቱ በቅርብ ጊዜ በይበልጥም የዓለም አቀፉን ሚዲያ ትኩረት ያገኘችው ዶናልድ ትራምፕ በአንድ ሰሞን በሰጡት ንግግራቸው በርካታ ስደተኞችን ከማይረቡ ቆሻሻ ሀገራት ሳይሆን ኖርዌይን ከመሳሰሉ ሀገራት ብንቀበል መልካም ነበር ካሉ በኋላ ነበር። ይህ የትራምፕን ንግግር ተከትሎ ኖርዌይ የዓለማችን ቁጥር አንድ ነጭ ሀገር ስለመሆኗ ቀልድ የቀላቀሉ ንግግሮች ይደመጡ የጀመሩ ሲሆን ለዘረኛው ፕሬዝዳንት ዶናልድ ትራምፕ ይህች ሀገር በህልማቸው የሚመኟትን አይነት አሜሪካ እንደምትወክልላቸው ተያይዞ አስተያየቶች መሰጠት ጀምረው ነበር። እነዚህ አይነት አስተያየቶች መሰረታቸው ግልጽ ያለ እውነታ ስለመሆኑ የኖርዌይን ቀኝ ዘመም ፓርቲ ፕሮግረስ ፓርቲ ወይም FRP ማየት ይበቃል። ጽንፈኝነት ሲነሳ የዚህ ፓርቲ ቀንደኛ ዘረኛ አባልና መሪነቷ የምትታወቅ ሲልቪ ሊስታውግ የምትባል ፖለቲከኛ ትነሳለች። ሴትየዋ የኖርዌይ ፓርላማ ውስጥ ቀላል የማይባል ወንበር አግኝቶ ስደተኛ ጠል ፖለቲካን ሲያራምድ የነበረ ፓርቲ መስራች የነበረች ሲሆን ለኖርዌይ ውድቀት መነሻው እነዚህን ስደተኞች ከኖርዌያውያን አስበልጠን መብትና እውቅና የሰጠለት ነው በማለት ድምፃቸውን ጮክ አድርጋ የምታሰማ ሰው ነበረች። ይህን አይነት አካላት የእስልምና እምነት ጥላቻና ዜኖፎቢያ ወይም የውጭ ዜጎች ጥላቻዎች መገለጫቸው ነው። ጽንፈኞቹ በብዛት በስልጣን ላይ የሚገኙት ሊበራሎች የፈጠሩት ስርዓት ስለ ስደተኞች በተመለከተ በነጻነት ሀሳባችንን እንዳንገልጽ የሚከለክል ነው በማለት ይተቻሉ። ከእነርሱ ጋር የማይስማሙትንም ተላላና ከእውነታ የራቁ ጻድቅ መሳይ ሰዎች አድርገው ይቆጥሯቸዋል። የአውሮፓ ሁነኛ የፖለቲካ ስብጥር በዋናነት ሊበራል ነን በማለት በሚያምኑ አካላት ላይ የበላይ ስልጣን ባለቤትነት ስር ቢሆንም የማህበረሰቡ የከፋውና አስቀያሚ ጎኑን ደግሞ በእነዚህ ብዙንም ሳያርቁና ሳያቀርቡ በጉያቸው ሸሽጎ በያዟቸው አደገኛ አካላት ይወከላል። ከላይ ያነሳናት ሲልቪያ ሊሽታውግ የተባለች ፖለቲከኛ ከምትጠቀማቸው ቃላት መካከል tyranny of goodness፣ ይህን አገላለጽ በጽድቅ ስም የሚሰራ በደል ብለን ልንተረጉመው እንችላለን። የተሚማ ግድያን ተከትሎ ቤተሰቦች ያነሱት ጥላቻ በፍቅር መመከት አለበት፣ ክፋትን በደግነት ማከም አለብን የሚል ንግግር ከጽንፈኞቹ ንግግር ጋር ተነጻጻሪ ሆኖ እናገኘዋለን። ጽንፈኞቹ ስደተኞች ጦርና ኃይልን ይዘው ተነሱብን አይደለም የሚሉት፣ ከዚያ ይልቅ መፈክራቸው በደግነታችን ሊያተርፉብን ነው ወይም በጥሩ ጎናችን ሊጠቀሙብን ነው የሚል ነው። ይህን መሰል ፖለቲካዊ እንቅስቃሴዎች የሚዘሩት የጥላቻ፣ ፍራቻና የተሳሳተ የገናናነት ስሜቶች ለዚህ አይነት ወንጀሎች መነሻ እንደሆነ መመልከት ይቻላል። ተሚማ በጣም ሩህሩህ፣ መላው የሰው ልጆችን የምትወድና የምታከብር ሰው ነበረች። ከበርካታ ባህልና ሃይማኖታዊ ማንነት የመጡ ሰዎች ጋር መቀራረብ የምትችልና በቤተሰቦቿም ሆነ በጓደኞቿ ዘንድ የምትታወቀው ሁሉን ሰብሳቢ በመሆኗ ነበር። የፍትህ መጓደልን በመሟገት ለብዙዎች መቆምን የህይወት ጥሪዋ አድርጋ ስትንቀሳቀስ የነበረችና የበጎነት አሻራዋን ጥላ ያለፈች ሰው ነች በማለት ቤተሰቦቿ ስለ ተሚማ የተሰማቸውን ሐዘን ገልጸዋል። ጥላቻ በፍቅር መመከት አለበት፣ ክፋትን በደግነት ማከም አለብን ነበር የቤተሰቦቿ የመጨረሻ መደምደሚያ። የኖርዌይ ጠቅላይ ሚኒስትርና በርካታ ባለስልጣናት ወንጀሉን አውግዘው መግለጫ ሰጥተዋል። እኛን አይወክልም ብለዋል። ተሚማ ስትሰራ የነበረችበት ስፍራ ላይ በርካቶች ሐዘናቸውን ለመግለጽ አበቦችና ካርዶች እና ሻማዎችን አስቀምጠው ነበር ይላል የኖርዌይ መረጃ ምንጭ። እናም አንዱ ካርድ ላይ የሰፈሩት ቃላት ሲነበቡ ለአንቺ በማይገባ መንገድ ከእጃችን ነጠቁሽ ይላል። የተሚማ የቅርብ ጓደኞች ስለ ተሚማ በርካታ የበጎነት ምስክራቸውን ሰጥተዋል። እኛም ለቤተሰብና ወዳጆቿ መጽናናትን ተመኘን። አበቃን። ቸር ሰንብቱ።